ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ አላችሁ ወይ? አንድ ነገር መናገር የምፈልገው በፉፉዬና በፍቅር መሀል ማለት ነው። እንግዲህ እኔና እሷ ባልና ሚስት ነን። መሀላችን ላይ ምንም አይነት ነገር አልነበረም። አብረን ነው የፍቅር ዩቲዩብ የከፈትነው፣ አብረን ነው። ሲቀጥል እኮ የመጀመሪያ ቀን ማለት ነው ፍቅር ስትመጣ እኮ አብሮ ነበረ ፎቶ ታውቃላችሁ፣ ትዝ ካላችሁ ፍቅር ጸጉሯን ቁጥጥር ተሰርታ አብሮ ነበር እየመጡት ፎቶ የለጠፉት ማለት ነው። ግን የዛ ሰዓት ያልነበራችሁ፣ የዛ ሰዓት ከጎናችሁ ያልነበራችሁ አሁን መታችሁ እኔ ፉአድና ፍቅርን የምትለዩ ነገር ነው እኔ በጣም እንትን የሚለኝ ማለት ነው። ነገር ግን እንደሚሰሩት ቪዲዮ ደግሞ አስተያየት አትሰጡም። አሁን ማለት ነው እኔ ልንገራችሁ አንድ ነገር ማለት ነው ቤተሰብ፣ የእውነት ማለት ነው። አሁን እሺ እንዴት ልበላችሁ እናንተ ወይም ደግሞ እናንተ አሁን በራሳችሁ ማለት ነው በቃ ሁለት ልጅ አላችሁ ልበልና ከዛ ሁሌ የምታዳሉት ለአንድ ልጅ ነው። ገባችሁ? ሁሌ ማለት ነው። ያኛውን ልጅ ግን በጣም ነው የምትጨኩኑት። እና እንዴት ነው አንድ ሰው እናንተን አይቶ ይሄም እኮ የእናንተ ልጅ ነው፣ ለምንድን ነው እንደዚህ የምታደርጉት ወይም ደግሞ ለምንድን ነው እንደዚህ የምትጨክኝበት ብሎ አንድ ሰው ካልመለሳችሁ እኮ ትክክል ነኝ ብላችሁ እስከ መጨረሻ ነው የምትሄዱት። ገባችሁ? በቃ ትክክል እንደሰራችሁ ማለት ነው። ወይም ደግሞ ትምህርት ቤት ትዝ ካላችሁ ድሮ ድሮ የተማራችሁ ታውቃላችሁ። ወይም ደግሞ ድሮ ስላችሁ ኢትዮጵያ ውስጥ ገጠር ውስጥ የተማራችሁ ታውቃላችሁ። ዝም ብሎ ነው በቃ አንድ ሁለት ሶስት እያሉ የሚያሳልፉት፣ አንደኛ ክፍል ሁለተኛ ክፍል እያሉ ማለት ነው። ገባችሁ? እንዳሁኑ ጠንካራ ሳይሆን ትምህርት ማለት ነው። እንደዛ ማለት ነው። የዛ ሰዓት እናንተ ማለት ነው በደንብ ፊደል እንኳን ማንበብ ሳትችሉ፣ ሀሁ እንኳን እስከ መጨረሻ መጻፍ ሳትችሉ ሶስተኛ ክፍል አልፈሻል፣ አራተኛ ክፍል አልፈሻል ብሎ አስተማሪ ሲያሳልፋችሁ ትክክል ነኝ ብላችሁ ትሄዳላችሁ ማለት ነው። አታጠኑም። ገባችሁ? ብትወድቁ ግን ያ ተማሪ ግን ያ አስተማሪ ትክክል አይደለሽም ይሄንን ጨርሰሽ ጻፊ ብሎ ወደ ኋላ ቢመልስሽ ግን ትክክል አይደለሁም ብለሽ በትክክል ትማራለሽ ማለት ነው። ገባችሁ? ፍቅርና ፉአድ ደግሞ ሲያጠፉ መናገር አትችሉም እናንተ። ፍቅር ስታወራ ትክክል ናት ብላችሁ ነው የምትጓዙት። ፉአድም ሲያጠፋ ትክክል ነው እንዴ። ፍቅር አሁን ከትላንት ወዲያ የሰራችሁ ቪዲዮ የእውነት ለመናገር ሙሉን አዳምጣችሁ ትክክል ነው እ እስቲ ንገሩኝ እናንተ ባለትዳር ሆናችሁ ማለት ነው፣ ባልና ሚስት ሆናችሁ ማለት ነው። እናንተ ልጅ ነጥቃችሁ ልጃችን መለስን። አሁን ፍቅር ስትመጣ ማለት ነው ልጃችን መለስ ከ audience ጋር እኮ አይደለም የወለድሽው ፍቅር፣ ከኛ እኮ አይደለም የወለድሽው። እኛ እህቶችሽ ነን፣ so እናግዝሻለን። So የሆነ ነገር እንኳን እኔ ሲጀምር ማለት ነው ፍቅርን እደግፋለሁ ፉአድን እደግፋለሁ የምል ሴት አይደለሁም። ገባችኋ? ፍቅር ስታጠፋ ፍቅር የምተች፣ ፉአድ ሲያጠፋ ፉአድን የምተች ሴት ነኝ እንጂ ማለት ነው እንደ ማንም ሰው ፍቅር ስታጠፋ ፍቅር ጀግና ነሽ፣ ሴት ነሽ፣ ከአንቺ ጎን እሆናለሁ የምል ሴት አይደለሁም። እኔን ከዛ ውስጥ አውጡኝ። ገባችሁ አይደለ? ነገር ግን ፍቅር ከኛ አይደለም የወለድሽው፣ ከ audience አይደለም የወለድሽው፣ የወለድሽው ከፉአድ ነው። ገባሽ አይደለ? ፉአድ ባልሽ ነው። So ምንም ሆነ ምንም ማለት ነው እኛ audience አሁን ብንወድሽ ብንደግፍሽ ማለት ነው በኋላ ሁላችን ተበታትነን ልንረሳሽ እንችላለን። ማይረሳሽ እስከ ስታረጁ ድረስ መሀላችሁ ላይ ልጅ ስላለ መቼም ቢሆን የማትለያዩ ከፉአድ ጋር ነው። ገባሽ አይደለ? ምክንያቱም በገኒ እንኳን ትምህርት ይሆናችሁ፣ ገኒ አርቲስቷ ማለት ነው። ምን ያክል አመት ተለያይቶ መልሶ እንደታረቁ አያችሁ አይደለ? መሀላቸው ላይ መካከላቸው ላይ ልጅ ስላለ ገባችሁ አይደለ? ስለዚህ ገና ሕፃን ልጅ ነው መሀላቸው ላይ ያለው በፍቅርና በፉአድ ማለት ነው። እቺ ልጅ ገና ታድጋለች። ሲያረጁ ድረስ ምንም ምንም ብትሆኑ ማለት ነው እኛ እንኳን ማለት ነው በቃ ፍቅርን ልንረሳ ፉአድን ልንረሳ እንችላለን። እነሱ ግን መቼም የማይለያዩ የማይረሳሱ ናቸው። ገባችኋል? ፉአድን ቢያገባ ሌላ ሴት፣ ፍቅርም ሌላ ወንድ ብታገባ መሀላቸው ላይ ልጅ ስላለ ኬትም ኬትም ይገናኛሉ። በልጃቸው ሰርግ ይገናኛሉ፣ በልጃቸው ምርቃት ይገናኛሉ፣ በልጃቸው በብዙ ነገር ይገናኛሉ። ልንገራችሁ ማለት ነው። ስለዚህ እነዚህ ልጆች ባጠፉ ነገር እኛ መምከር እያለብን እኛ ፉአድ ጥፋተኛ ነው ወይ ደግሞ ፍቅር ጥሩ ሰራች ሳይሆን ፍቅር የዛ ሰዓት አሁን ልጃችን አስመለስን ብላ እዚህ ጋር መታ ስስቅ ማለት ነው ሳቋን ነው የምንፈልገው እኛ ለቅሷን አይደለም የምንፈልገው። ነገር ግን እኛ ከ audience አይደለም ፍቅር የወለደችው ከፉአድ ነው። ፉአድ ነው ባሏ። ገባችሁ አይደለም? ስለዚህ ልክ አባት እንደሌለ ልጅ አለ አይደለ? አባቷ ሌላ እንደሆነ ወይ ደግሞ ባሏ ሌላ እንደሆነ ከሌላ ሰው ጋር እንደተጣላች አድርጋ ወይም ደግሞ audience ከጎኗ ሆኖ ልጅ እንዳስመለሰ አድርጋ ነው በቃ አባት እንደሌለ ብቻዋን እንደወለደች አድርጋ ነው እንግዲህ ልጃችን መለስን ብላ የመጣችው ማለት ነው። ገባችሁ? እዚህ ጋር ጥሩ አይደለም። ፍቅርም ስታጠፋ ፍቅር አጥፍተሻል በሉ። እዚህ ጋር ፉአድም ደግሞ ማለት እንዲከፋ አልፈልግም ወንድሜ ማለት ነው። ገባ አይደለ? ሴት so ሴት ናት። ሴት ምክንያቱም በጣም ስስ ስለሆነች፣ በጣም ደካማ ስለሆነች፣ በጣም ትንሽ ነገር ስለሚሰማት ነው እኛ ከሴት ጎን የምንሆነው። ግን ከሴት ጎን የምንሆነው ደግሞ ወንድን እየጨኮንን ወንድ ሳያጠፋ አጠፋ እያልን ሳይሆን ወንድ ካጠፋ ነው ከሴት ጎን የምንሆነው። ፉአድ እንዲረዳ የምንፈልገው ማለት ነው። ገባ አይደለ? እናውቃለን እኮ መሀላችሁ ላይ ያለው ነገር እናውቃለን። ፉአድ እኔ ማላውቀው እንዳይመስል በደንብ አውቃለሁ። ፍቅርና አንተ መሀላችሁ ላይ ምንም አይነት ጥፋት እንደሌለ፣ ምንም እንዳልተጣላችሁ፣ በሚዲያ የሚወራ ሌላ በአካል ሌላ እንደሆነ በደንብ አውቃለሁ። ገባችኋ? ለዛም ነው ፉአድ ከእናንተ መካከል እየመጣ ሰው አለ ወይም ደግሞ ከእናንተ እየመጣ ሰው ቁጭ አድርጎ አውርቶናል። ያ ሰው ማወቅ፣ ያ ሰው እንዲያስረዳችሁ እፈልጋለሁ። ያ ሰው መጠየቅ ትችላላችሁ። እኔ ምንም እንዳላጠፋው ያለው ፍቅር አሁን ማለት ነው ቻናሌንም አስመለስን ቻናላችንም አስመለስን ብላ በቅርቡ ትመጣለች። ያ ማለት ነው ፉአድ ሰርቆ አይደለም፣ ወይም ደግሞ ፉአድ ወስዶባት አይደለም፣ በራሷ እጅ ያለው ወይም ደግሞ ኢሜል ወይም ደግሞ password ወይም ደግሞ የሆነ ተሳስታ ወይም ደግሞ ቁጥር የከፈተችበት ቁጥር እምቢ ብሏት ወይ እየሞከረች ሊሆን ይችላል እንጂ ፉአድ ባሏ ነው፣ ሚስቴ ናት ብሏል። አብሮ እየኖሩ አብሮ ብዙ ነገር ለፍቶ ብዙ ነገር ለዚህ የደረሱት እኮ እኛና audience ና ፍቅር አይደለንም እኮ ልንገራችሁ ማለት ነው። አይደል እንዴ? ፍቅርና እኛ audience ነን እንዴ ለዚህ የበቃ ነው አይደለም። ፉአድም እኮ ከጎኗ ነበረ አይደል እንዴ? ፉአድም እኮ ብዙ መስዋዕትን ከፍሏል። ለዚህ የደረሰውም ፉአድ ነው፣ አብሮ ነው ለዚህ የበቁት። ከ audience ጋር ብቻ አይደለም ፍቅር ለዚህ የበቃችሁ። ስለዚህ ፉአድን ልክ ምንም እንዳልሰራ ነገር ወደዛ መወርወር የለብንም። ፉአድም ዋጋ ከፍሎበታል ቻናልሽ ላይ ማለት ነው። ፍቅር ያንቺ ቻናል ብቻ አይደለም። አንቺ ብትሰደቢ ፉአድም ተሰድበዋል፣ በሃይማኖትም በብዙ ነገርም ተሰድበዋል። ገባሽ አይደለ? ፉአድ ሲጀመር ከበፊቱ ጀምሮ ሲመጣም ጀምሮ ማውራት አይችልም። ካያችሁት ማለት ነው። አነጋገር አይችልም። አንድ እያወራ እንኳን መሀላችሁ መሀል ለራሱ ከገባችሁ የሚያወራ ነገር ሁላ ይጠፋበታል። ይሄንን ሁላችንም እናውቃለን audience ኦች ማለት ነው። ገባችኋ? በዚህ ሚዲያ ላይ አብርሽና ፉአድ ማውራት አይችሉም። ለምን እንደሆነ አላውቅም። የሆነ ማውራት አይችሉም ስላችሁ የሆነ አነጋገር አይችሉበትም። ሚዲያ ላይ የሚወራና በአካል የሚወራን አያውቁበትም። ገባችኋ? ስለዚህ እዚህ ጋር ፍቅር ጥፋተኛ ነሽ ምንለው በሆነ በምትሰራው ነገር audience ማለት ነው ወይም ደግሞ ደጋፊ ነን ስንል ማለት ነው። እህቴ ፍቅር እኔ በጣም ነው እኮ የምወድሽ፣ ግን እንደዚህ ነገር አጥፍተሻል ተመለሽ ብለን መጻፍ እንጂ እሷ ባጠፋሽ ነገር ጎበዝ ፍቅር ትክክል ነሽ፣ ጀግና ነሽ ባልን ቁጥር እኮ ማለት ነው እንዴት ልበላችሁ፣ ሲያጠፉ እንዳጠፉ መተቸት አለባችሁ ለወደፊቱም ማለት ነው። ገባችኋ? ስለዚህ ፉአድ አይዞ አይክፋ፣ ገባል። አንተም በራስ ቻናልና ነገር ግን መታረቃቸው አይቀርም። በባልና ሚስት መሀል ደግሞ አይገባም። እንኳን በባልና በሚስት መሀል እንኳን audience ልንገባ አይደለም እናት፣ አባት፣ እህት፣ ወንድም ሶስተኛ ወገን ጭራሽ መግባት የለበትም። ልጃችሁ እንኳን መሀላችሁ ላይ መግባት የለበትም። ገባችሁ? እራሳችሁ አውርታችሁ መፍታት የምትችሉት ነው። So ስራ ነው ስሩት። መሀላችሁ ላይ ምንም ነገር እንዳልተፈጠረ ለሚዲያ እንደምታወሩት አውቃለሁ በደንብ። ነገር ግን እኔ የሚያሳዝኑኝ ምን እንደው ታውቃላችሁ? መሀላቸው ላይ ገብቶ ፍቅር ትክክል ናት ኦዲየንስን መስደብ፣ ፉአድን መስደብ፣ ፉአድ ትክክል ነው ብሎ ፍቅር የሚሰድቡ ሰዎች ብቻ ናቸው እኔ የሚያሳዝኑኝ። በጣም ማዝንላቸው ለእነሱ ብቻ ነው። አለቀ። ደህና ዋሉ።